Ijoollee keenya natti hin callisinaa, yaa qeerroo Oromoo, dhiiraaf dhalaan keessa natti hin callisinaa, na bira dhaabbadha.
እባካችሁ እህቶቼ ይህንን ቪዲዮ like share አድርጉት። እህታችን የደረሰው ነገር ሌላ እህቶቼ ላይ እንዳይደርስ እፈልጋለሁ። እባካችሁ like share አድርጉት። እህታችን አብራት የምትሰራ ጓደኛው አጠገብ አምናት ልብሷን እየቀየረች በቪዲዮ ቀርጻ social media ላይ ለቃታለች ማለት ነው። እህቶቼ ተጠንቀቁ። ቪዲዮንም like share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ከዚህም በፊት ተናግሬያለሁኝ። እባካችሁ እህቶቼ ማንኛውም አይነት ሰው ይሁን የሌላ ሀገር ዜጋም የሀገራችሁ ዜጋ የሀገሬ ዜጋ ናት አሳልፋ አትሰጠኝም ብላችሁ በሰው አጠገብ ልብሳችሁን የምትቀይሩ እባካችሁ ጥንቃቄ አድርጉ። እንዲሁም ደግሞ ሽንት ቤቱንም check አድርጉት ማለት ነው። ብዙ እህቶቻችን በእንደዚህ አይነት መልኩ ህይወታቸው አደጋ ላይ እየወደቀ ነው ያሉት። አሁን ደግሞ ብለው ብለው አብሯችኋቸው የምትሰሩ የገዛ ጓደኞቻችሁ ለአደጋ አውጥቶ እየጣሉ ስለሆነ ማለት ነው። እህታችን አብራት የምትሰራ ጓደኛዋ አብረው ኢጃዛ ቤት ማለት ነው። ኢጃዛ ቤት ሲወርዱ ታውቃላችሁ፣ ሴቶች አሉ። እነሱ አጠገብ ነው ልብሳችሁን የምትቀይሩት። ለምን? እምነት ስላለ እንደዚህ አይነት ያደርጉኛል ብላችሁ ስለማታስቡ የትም ስለማትሄዱ ሽንት ቤት ደግሞ ታጥባችሁ መታችሁ ልብስ ክፍል መቀየር ትፈልጋላችሁ። ለምን? ሽንት ቤቱ ንጹህ ስለማይሆን ብዙ ጊዜ ልብሳችን ታጥበን እዛው ቶብ ለብሰን ልንወጣ እንችላለን። ግን ሌላ ተቀያሪ ልብስ ስንፈልግ መተን ልብሳችን አውልቀን ሴቶች ከሆኑ ለምን ከውስጥ የለበስነው ካለ ችግር የለም ብለን እነሱ አጠገብ አውልቀን ልንቀይር እንችላለን። ለምን? እነሱም ሴት ናቸው፣ እንደዚህ አይነት ነገር ያደርጉናል ብለን ስለማናስብ ማለት ነው። እች እህታችን እንደዚህ ነው ያጋጠማትና አብራት የምትኖር ኢጃዛ ቤት በነበረችበት አብራት አጠገቧ ያለች እሷ አምናት ከጡት ማዣና ከፓንቶና ልብሷን በሻንጣ እየቀያየረች ከሻንጣ ልብስ እያወጣች እንትን ወደ ሌላ ቦታ ታደርጋለች፣ ትቀያይራለች ማለት ነው። በዚህ ሰዓት ግን እቺ ልብ ሳትላት ምንም ነገር ሳታቅ ቀርጻት መጨረሻ ላይ ፌስቡክ ላይ ነው የለቀቀቻት። ፌስቡክ ላይ፣ ቲክቶክ ላይ ያለቀቀችባት ቦታ የለም ማለት ነው። አስባችሁታል? የገዛ ጓደኛችሁ የምታምኑት የሀገራችሁ ሰው አሳልፎ አይሰጠኝም ብላችሁ ያሰባችሁት ሰው ሴት ሆኖ እንደናንተው ሴት ሆኖ ግን ሴትን እህት አውጥቶ እንደዚህ አይነት ገመና social media ላይ መልቀቅ ማለት በጣም የሚያሳዝን ነገር ነው። አስባችሁታል? በምታምኑት ሰው ጓደኛዬ ናት ብላችሁ ወንድ ፊት እርግጠኛ ነኝ ማንኛውም አይነት ሴት ወንድ ፊት አትቀይርም። ለምን? ሴት ስትሆኑ ሴት በቃ እንደዚህ አይነት ነገር ያደርጋሉ ብላችሁ ጭንቅላታችሁም ላይ አይመጣላችሁም ማንኛችሁም ቢሆን ማለት ነው። እኔ ከዚህ በፊትም ጓደኞቼ አጠገብ ነው ልብስ የምቀይረው። ለምን? የለበስኩት እንትን ከውስጥ የምለብሰው ልብስ አለኝ፣ ግን ከሽንት ቤት ታጥቤ ከመጣው በኋላ የለበስኩትን ቶብ መጥቼ ክፍል አውልቄ ልብስ ቀይራለሁ። እነሱ አዲስ ልብስ ደግሞ ገዝታችሁ ስትመጡ እየለበሳችሁ እያወለቃችሁ እየቀየራችሁ እያወለቃችሁ እየቀየራችሁ፣ ለምን? የሴት ክፍል ነው። ማንም ይመጣል ብላችሁ አታስቡም። እንደዚህ አይነት ነገርም ታደርገኛለች ብላችሁ አታስቡም። ሴት ስትሆኑ ሴት ለሴት እንደዚህ እንዲህ እህቷን እንደዚህ አይነት ታደርጋለች። የነገ ቀን እኮ እኔ ላይ ባይደርስ ልጄ ላይ ይደርሳል ብለን ልናስብ ይገባል ማለት ነው። እኔ ከዚህ በፊት ወላሂ ላዚም አምኜ የነበረ ሰው አጠገብ የምቀይረው፣ ጓደኞቼ አጠገብ የምቀይረው፣ ግን አሁን ላይ ይህንን ቪዲዮ ካየው በኋላ ወላሂ ለአዚም እንኳን ሰው ላይ እምነት ሊኖረኝ ቀርቶ ራሴ ላይ እምነት እያጣው ነው ያለሁት። ለምን? ያልጠበቃችሁት ነገርና ያላሰባችሁት ነገር እየተካሄደ ስለሆነ ማለት ነው። ባመናችሁት፣ ባቀረባችሁት፣ በተጠጋችሁት፣ በወደዳችሁትና ባመናችሁት ሰው ነው አደጋ የሚደርስባችሁ ብዙ ጊዜ ማለት ነውና በጣም ነው የሚያሳዝነው። ከዚህም በፊት ብዙ ብዙ አይቻለሁ፣ ግን እንደዚህ ግልጽ የወጣ ነገር አልነበረም። በቀደም እንደምታውቁት አንዲት አብራት ሁለት ሁለት ሶስት ሱቅ ያላት አብራት እንዲሁ በደካማ ጎኗ ቀርባ አንድ ቤት እየኖሩ እሷ የሴት ክፍል ይዛ ተቀምጣለች። እቺም ባልና ሚስት ናቸው፣ ክፍል አላቸው። መጨረሻ ላይ ግን እሷ ሳታቅ ብር ተበድሯት ያንን ብር ላለመመለስና እሷን በዚህ ነገር ማስፈራራት ስለፈለጉ እሷ ሳታቅ፣ ለምን ጥንቁቅና ራሷን ማትገላለጥ ሰው ስለሆነች ሽንት ቤት እሷ ሳታቅ ሽንት ቤት ውስጥ ካሜራ አስቀምጠው ቀርጸዋት መጨረሻ ላይ ግን ብሩን እንዲሰጧት በህግ ስለጠየቀቻቸው ምንድን ነው ያደረጓት? ይህንን ቪዲዮሽን ሚዲያ ላይ እንለቅብሻለን፣ ለቤተሰቦችሽ እንልካለን ብለው ነው ያስፈራሯት ማለት ነው። አንዷም እንደዚህ ተቸግራ ጓደኛዋን የ4 ወር የቤት ኪራይ ሳትከፍላት ሳታስከፍላት አስጠግታት የተቸገራትን ነገር ሁሉ አማልታላት አብራት የምትኖር ጓደኛዋ፣ የገዛ ጓደኛዋ አብረው ባሉበት ክፍል ውስጥ ልብስ የቀየረች ራቆቷን ሆና ቪዲዮ ቀርጻት ምስትህ ባለጌ ናት፣ መጥፎ ስራ ነው የምትዝጋ ያለችውን ነገር ለምን social media ላይ ወጥቶ እንዲህ እንዲህ ብላ ቪዲዮ ልካልኛለች ስላል ያንን ነገር መጠቀም አልፈልግም። በቃ ከወንድ ጋር ትባልጋለች፣ እንደዚህ ነው የምትሆነው፣ ምስትህ ባለጌ ናት ብላ ቪዲዮውን ቀርጻ ላከችለት ማለት ነው። አስባችሁታል? ላከችለት። በዛ ሰዓት ቤቷን ሁለት ልጅ አላት፣ ቤቷን በተነች ማለት ነው። አስባችሁታል? በኋላ ላይ ግን እሷ ሳታቅ ጦቅማ አስዛት ወደ ሀገር ነው የሸኘቻት። ወደ ሀገር ከሸኘቻት በኋላ እቃዋን እንዳለ ነው የወረሰቻት ማለት ነው። አስባችሁታል? በዚህ ሰዓት ላይ በምታምኑትና ይህንን ነገር ለክፉ አሳልፎ አይሰጠኝም ባላችሁ ሰው ነው ጉዳትና በደል እየደረሰ ያለውና ከማትጠብቁት በቃ እንደዚህ አይነት ነገር ይፈጽማል ብላችሁ እንኳን ሌላ ሰው ይህንን ነገር አደረገ ብለው ቢነግራችሁ የማታምኑ ሰው እናንተ ላይ እንደዚህ አይነት ነገር ሲያደርግ በሀገሩ ዜጋ በራሱ በብሔሩ በራስሽ በብሔርሽ ስቱ أعوذ بالله من الشيطان الرجيم። والله لازم እህቶቼ ጥንቃቄ አድርጉ። ሽንት ቤትም ገብታችሁ ስትቀይሩ ሽንት ቤትን check አድርጉት። ከዛም ደግሞ የምትለፍ ለምን ልብሴ እዛው ሽንት ቤት አይቆሽሽም፣ የፈለገ ያክል አይሆንም። እኔ ሽንት ቤት ከዚህ በኋላ ሽንት ቤት እንጂ የምቀይረው እኔ ሴት አጠገብ ብሞት አንገቴ ቢቆረጥ ጸጉሬ ራሱ ከፍቼ አልቀመጥም። ለምን በቃ ውስጤ ፍርሃት ተሰማኝ፣ እምነት ጠፋ። በዚህ ሰዓት ላይ በምታምኑ ሰው በባል፣ በእህት፣ በጓደኛ እንደዚህ አይነት ነገር ተካሄደ ሲባል ሲሰማ አስቡት እንግዲህ ምን ያክል ጭንቅላታችሁ እንደሚበላሽ ማለት ነው። የኔ መጥፎ አስተሳሰብ ጭንቅላታችሁ ላይ ነው የሚመጣውና እባካችሁ እህቶቼ ጥንቃቄ አድርጉ። ወላሂ እኛ ደግሞ ችግራችን ምንድን ነው? ከሰው አንማርም። ችግር አለብን። ስንት ሰው ወጥቶ ተናግሯል። ከሰው አንማርም። አስባችሁታል? ከሰው ተማሩ እባካችሁ። ብልጥ ሰው ከሰው ይማራል። ሞኝ ሰው ደግሞ በራሱ ሲደርስበት ይማራል ማለት ነው። እናንተ ግዴታ ከሰው እናንተ ላይ እስከሚደርስ አትጠብቁ። ሌሎቹም እህቶቻችን ላይ እንዳይደርስ ደግሞ ይሄንን ቪዲዮ like፣ share እያደረጋችሁ አድርሱላቸው እባካችሁ፣ እባካችሁ። እኔ ያለኝን ኃላፊነቴን ተወጥቻለሁ። ወላሂ ላዚም ከዚህ በኋላ ምንም ምንም አልላችሁም። እኔ ኃላፊነቴን ተወጥቻለሁ። እናንተም የራሳችሁን ኃላፊነት ተወጡ። ከዛ በኋላ ግን አውቆ ይህንን ሰምቶ ሳይሰማ እንዲደርስበት ስለማልፈልግ ለሁሉም share አድርጋችሁ አድርሱት። ግን ሰምቶ ዝም ብሎ አደጋ ለደረሰበት አላዝንም። ገባችሁ? እባካችሁ ተጠንቀቁ። በአሁኑ ሰዓት ላይ ሰው ከፍቷል። ማንንም አትመኑ። እኔ ሰው ላይ እምነታችሁ ይጥፋ ማለት ሳይሆን ጥንቃቄ አድርጉ፣ ሰበብ አድርሱ፣ እናንተ ላይ እንዳይደርስ ማለት ነው። በዚህ ሰዓት ላይ ደግሞ ይሄ መጥፎ ስልክ ወላሂ ጠላታችን የእኛ ጠላታችን ስልክ ሆኖ ነው የተገኘውና በአሁኑ ሰዓት ስልክ እንደ ጠላት ሆኗል ማለት ነውና ሰውም ውስጡ ርህራሄ የሚባል ነገር ራህማ የሚባል ነገር ስለጠፋበት እባካችሁ ጥንቃቄ አድርጉ፣ ራሳችሁን ጠብቁ፣ ከሌሎች ተማሩ። እናንተ ላይ እስከሚደርስ አትጠብቁ። ይህንን ቪዲዮ ደግሞ like፣ share አድርጋችሁ ለሁሉም እህቶቼ እንዲደርስ ፈልጋለሁ። ወላሂ ላዚም እኔ የአንድ ደቂቃ ሙሉ ቪዲዮ ነው የደረሰኝ፣ ግን እዚህ ጋር አምጥቼ ለእናንተ ማሳየት አልፈልግም። ለምን የእሷን ገመና ማውጣት ስለማልፈልግ ማለት ነው። እዚህ መግቢያ ላይ ራሱ እንትን እንዳይታይ አድርገዋለሁኝ። እባካችሁ እባካችሁ ትንሽ ነው ያስገባሁት። ለምን እሷ እንትን በጣም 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 ወዲህ ወዲህ ስትል ልብስ ምንም አይነት ልብስ የውስጥ ልብስ ስላለበሰች በጣም ነው የሚያስጠላውና እባካችሁ እህቶቼ ጥንቃቄ አድርጉ። ብዙ እህቶቻችን በእንደዚህ አይነት መልኩ አደጋ እየደረሰባቸው ራሳቸውን እያጠፉ ስለሆነ ጥንቃቄ አድርጉ እላለሁ። የዛሬ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። Like share አድርጋችሁ የምታበረታቱኝ ደግሞ አላህ ከክፉ ነገር ይጠብቅልኝ። ሰላማችሁ ይብዛ። ወሰላም አለይኩም ወራህመቱላሂ ወበረካቱ።